የምናውቀው ክፍል ነው። ጳውሎስ መልእክቱ የጳውሎስ ነውና ያው ብዙ challenge ይገጥመው ነበረ በቆሮንቶስ ቤተክርስቲያን። አገልግሎቱን ጥሪውን challenge ስላደረጉበት ብዙ ልመካ እያለ በፊታቸው ብዙ የሚላቸው ነገር ነበርና ከዛ በኋላ ይሄንን ሀሳብ የሚናገረው እንዲህ ይላል ቁጥር 9 ላይ፣ ምናልባት ከላይ ትንሽ ከፍ ብዬ እንዲያያዝልን ከቁጥር 7 አነባለሁ። ስለዚህም በመገለጥ ታላቅነት እንዳልታበይ የስጋዬ መውጊያ እሱም የሚጎስመኝን የሰይጣንን መልእክተኛ ሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር እኔ እንዲህ ከኔ እንዲለይ 3 ጊዜ ጌታን ለመንኩት። እሱ ግን ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማል አለኝ። እንግዲህ በክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ ወደድሁ ይላል። ስለዚህ ስለ ክርስቶስ በድካም በመንገላታት በችግርም በስደትም በጭንቀትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝና ይላል። ጌታ ስሙ ይባረክ። የእግዚአብሔር ቃል እዚህ ቦታ ላይ ጳውሎስ የሚናገረው ትምክት ያደረገው ነገር አለ። በድካሜ እመካለሁ አለ። በድካሙ የተመካበትን ምክንያት ሲናገር ምን አለ? በድካሜ ላይ የሚገለጠውን የእግዚአብሔርን ጸጋ ታምኜ በድካሜ መመካት ጀመርኩ አለ። ብዙ ትምክት ግን ከዛ በፊት ያወራ ነበረ። ይህንን ክፍሉን ሙሉን አላነበውም። ቀደም ብሎ ባለው ለምን እንደ ማንነት ስላልተቀበሉት እንደ ጳውሎስ እንደ አገልግሎቱ ቆሮንቶስ ትንሽ challenge የሚያደርግ ቤተክርስቲያን ነውና አልተቀበሉትም እና ብዙ ሊያስረዳቸው ሞከረ። በአገልግሎት ቢሆን በማንነት ቢሆን ብዙ የምመካበት በሰውኛ አለኝ፣ ግን ይሄን እንደ ጌታ አይደለም የምለው እና አልቆጥረውም። ከመገለጥም ደግሞ ትልቅ ታላቅነት ወደ ሶስተኛው ሰማይ ሰው ለሰው ሊናገር የማይችለውን አይነት መገለጥ ሁሉ አይቻለሁ አለ። ግን በመገለጥ ደግሞ የሱ መገለጥ ትልቅ ስለሆነ እንዲህ አይነት ነገር ተገለጠለት ተብሎ የተለየ አድርጋችሁ እንዳትቆጥሩኝ እግዚአብሔር ምን አረጋ አለኝ? ለስጋዬ መጎሰሚያ ሰጠኝ አለ። ከዛ ጸለይኩ ከኔ እንዲለይ ይሄን ነገር ከኔ ውሰደው አልኩኝ። ነገር ግን አልወሰደውም። ከነ ነገሩ ከነ ድካሙ ብትመላለስ እዛ ላይ ጸጋዬ ይበቃሃል አለኝ አለ። ስለዚህ ምን አለ? በስጋዬ በድካሜ ተመካሁ አለ። ጌታ ስሙ ይባረክ። ዛሬ ግን የእግዚአብሔር ድምጽ ወደ እኔ ሆኖ የመጣው አንድ ይሄንን ያው ፓስተር ቀደም ብሎ ስለሚሰጠን ጊዜ ብዙ መካከል ላይ ያሉ ብዙ የእግዚአብሔር ድምጾች ብዙ እግዚአብሔር የሚለኝ የሚናገረኝ አለና ግን specifically ለዚህ ቀን የሚለውን ሀሳብ እየጸለይኩ በነበረበት ቀናቶች ውስጥ ነው አንድ ሌሊት ላይ በሆነ ምክንያት ነው የተነቃሁት። እዛ ድምፁን የሰጠኝ። ድምፁ ግን በድካማችን ጸጋውን የማይገልጥ ድካም፣ የእግዚአብሔርን ጸጋ የማያሳየው ድካም ላይ እንዳንመካ። ጳውሎስ የተመካው የጸጋውን ባለጠግነት ባሳየው ድካም ነው። ጌታ ግን ዛሬ እዚህ ቦታ ላይ እዚህ ሰዓት ላይ እንድንነጋገርበት በውስጤ የሰጠኝ መልእክት እኛ ግን እንደ ጳውሎስ በሆነው ድካም እንድንመካ፣ ነገር ግን ጸጋውን የማይገልጥ ድካም፣ የጸጋውን ባለጠግነት የማያሳይ ድካም፣ ከኛ ጋራ ያለ ድካም፣ ወደ እግዚአብሔር ያልቀረበ ድካም፣ ወደ ጸጋው ዙፋን ስር ቅድም በብላቴናው እንደመጣልን ቃል ወደ ጸጋው ዙፋን ስር ያልተጠጋ ድካምን ትምክህት አድርገን እንዳንይዘው እግዚአብሔር ጌታ እንዲረዳ በዚህ መንፈስ የእግዚአብሔር ቃል እንግዲህ እግዚአብሔር ቃሉን ላከ ፈወሳቸው ነው የሚለው። ስለዚህ ዛሬ የያዝነው ድካም ካለ ሊፈውሰን ነው፣ ሌላ ነገር አይደለም። ምናልባት በቃ የያዝነው አለ አይደል ጥቅስ የምንጠቅስለት የሆነ በቃ ለጌታ ክብር የማያመጣ አይነት ድካሞች መልካም የሚመስሉ መልካምም ያልሆኑ ግን የተመካንባቸው በፍርሃት ሊሆን ይችላል፣ በትዕቢት ሊሆን ይችላል፣ በየትኛውም መልኩ እኛ ጋር ያሉ ዛሬ ግን እግዚአብሔር ጸጋውን እንዲገልጥበት ይኸውልህ እንድንለው እግዚአብሔር በቃል ውስጥ እንዲናገረን በዚህ መንፈስ ተስማምተን እግዚአብሔርን ቃል እንሰማለን። በቃ ዛሬ በቤቴ ውስጥ ያለ፣ ዛሬ በትዳሬ ውስጥ ያለ፣ ዛሬ በአገልግሎቴ ውስጥ ያለ፣ ዛሬ በህይወቴ ውስጥ ያለ፣ ዛሬ በክርስትና ሩጫ ውስጥ ያለ ግን ድካም የሆነው ነገር ወደፊት ለጸጋ መገለጫ ሰዎች ሲመለከቱት ጸጋህን የማያዩበት የሆነውን ነገር ጌታዬ ዛሬ አስወግድልኝ በሚል መንፈስ በሚመጣው ቃል እንዲፈውሰው በሚመጣው ነገር እንዲያደርገው። ብዙ መረመርኩት ይሄንን መልእክትና ከአንድ 2 ወር በፊት እዚህ በቅዳሜ ጸሎቶች ላይ እየጸለይን አንድ ነገር አይቼ ነበረ። በጸሎት መካከል ውስጥ በጣም እንጸልይ ነበርና ብዙ ቤቶች ውስጥ ይሄ ድንኳን፣ እንደውም የአብያተ ክርስቲያናት ህብረት ጸሎት ላይ አንድ እህት ስትናገር ይገርመኝ ነበር። Exactly እኔም እንደዛ ነው ያየሁት። ያየነው ነገር የተለያየ ሆነ እንጂ ልክ ድንኳን ሲጣል ታውቁ እንደሆነ አላውቅም። ቤት ውስጥ ነው ማየው፣ ግን ድንኳን ውስጥ ይሄ መቆሚያ አለ መሀል ላይ ትልቅ በቃ support አድርጎት የሚቆመው እንደሱ የሆነው ነገር በቃ ሰው ተመክቶበት ቤት ውስጥ ያለው ነገር። ሴትየዋ ምን አለች? የሚያስጨንቅ ነገር ወደ ቤቴ ሲመጣ ያለውና ያ እንደዛ ቤቴ ውስጥ ባለው በሱ ላይ ተደግፌ ከመጣው ነገር ሳመልጥና ብዙዎች ሲያመልጡ ያለው ምናልባት ምን ያህል የነበራችሁ ታስታውሱ እንደሆነ አላውቅም እና ትል ነበር። ነገር ግን እኔ ደግሞ ያየሁት ነገር ልክ እንደነዛ አይነት የሆኑ ግን ክርስቶስ ያልሆኑ ቋሚዎች በየቤታችን በብዙ ቤቶች ውስጥ ሆነው በዛ ነገር ላይ ተደግፈን የማያስመካ የሆነ ነገር፣ የማያስመልጥ የሆነ ነገር፣ የማያሻግር የሆኑ የቆሙ ነገሮች አሉ። ዛሬ ጌታ ይንቀላቸው፣ ይንቀላቸው ወገኖቼ፣ ይንቀለው። በቃ በየቤታችን ያለ ምናልባት system ያስቀመጠው ቢሆን፣ የዚህ ምድር እውቀትና ባለጠግነት ያስቀመጠው ቢሆን፣ እውቀት ማነስ ያስቀመጠው ቢሆን፣ አንዳንዱ ነገር እውቀት ከማጣት ይሆናል። እውቀት በማጣት የተተከለ ነገር ግን ክርስቶስ ያልሆነ ቤቱን የያዘው ነገር፣ ሩጫችንን የያዘው፣ የህይወታችንን ፍልስፍና የያዘው ነገር እግዚአብሔር ይነቃቅለው፣ ይነቃቅለው። እንዲህ አይነቱን ነገር ዛሬ በጸጋው ጉልበት ይነቃቅለው። ምክንያቱም ትምክት አይሆንም ወገኖቼ፣ ትምክት አይሆንም። ምናልባት ለአንዳንዶቻችን እውቀት ሊሆን ይችላል። ለአንዳንዶቻችን ባለጠግነት ሊሆን ይችላል። ለአንዳንዶቻችን የመጣንበት ዘር ይሆን አላውቅም። እና እኛና ጌታ ግን ያውቀዋል። ዛሬ ይነቃቅልልን፣ ይነቃቅልና ያንን ቋሚ የያዘው ያንን ቤት የሚያቆመው ራሱ ክርስቶስ ሲሆን፣ ሃሌሉያ። ምንድን ነው ጸጋ የሚለውን ሀሳብ እስቲ እንነጋገር። እንደ ርዕስ ያስኩት በጸጋው ያልተያዘ ድካም ትምክት አይሁነን ነው። በጸጋው ያልተያዘ ድካም ትምክት አይሁነን። ለምን? ለስጋ ማማካኛ ስለሚሰጥ፣ ለስጋችን ማማካኛ ይሰጣል። የእግዚአብሔር ቃል ሁላችንም የምናውቀው በኤፌሶን መልእክት ምዕራፍ 1 እና 2 ላይ በጣም ስለ ጸጋ፣ of course በሮሜም ላይ ብዙ ነገር ተጽፏል፣ ግን በኤፌሶን ላይ ያለውን ሀሳብ አነባለሁኝ። ከቁጥር 3 ጀምሮ ምዕራፍ 1 ላይ ከቁጥር 3 የኤፌሶን መልእክት አነባለሁ። እንዲህ ይላል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ቁጥር 5 በበጎ ፍቃዱ እንደወደደን በኢየሱስ ክርስቶስ ስራ ለእሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁም እንደ ባለጠግነቱ መጠን በደሙ ቤዛነትን አገኘን። እሱም የበደላችን ስርየት ነው። ጸጋው ጥበብና አእምሮውን ሁሉ አበዛልን ይላል። ጌታ ስሙ ይባረክ። እሄዳለሁ ምዕራፍ 2 ላይ እንደገና ከቁጥር 5 ጀምሮ ከቁጥር 4 ጀምሮ አነባለሁ። እዛው ምዕራፍ 2 ላይ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋል። የሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ እሱ ከእሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊው ስፍራ ከእርሱ ጋር አስቀመጠን ይላል። ጌታ ስሙ ይባረክ። የጸጋው ባለጠግነት የጸጋው ክብር ይመሰገን ዘንድ የዳንበት ሁላችንም እንዴት ዳንን ብለን የተደነቅነው ነገር አይገባኝም ነበር ነው አይደል? አይገባኝም ነበር ነው። ምን ጌታ ጋር አመጣን ብትሉ ያልከፈልነው ሳንከፍል የዘላለም ሕይወት ታሪካችንን ወደኋላ ስንመለከተው ምንም የሚያስመርጠን ነገር ሳይኖር እንዲሁ አምላክ ሰው ሆኖ እኔና እናንተን አዳነን የሚለው ይሄ ጸጋው፣ በቃ የጸጋው ባለጠግነት አስደነቀን አይደለ? በቃ እንዲሁ የሆነ ምንም merit attach ያልተደረገበት የእግዚአብሔር favor ነው ጸጋ ማለት። በቃ ምንም በሰውኛው ቢለካ ምንም ይሄ እኮ እንዲህ ስለሆነ ብላችሁ የማትጽፉበት፣ ኃጢአተኞች ሳለን በበደላችን ሙታን በነበርን ጊዜ ትንሣኤ ይሁን ብሎ እንዲሁ መጣ ይላል። ጸጋን ስመረምረው ቃል ውስጥ ስታዩት ሁለት ነገርን ነው ደምሮ ጨምቆ የሚይዘው። እዚሁ ጋር አለ ክፍሉን ስታዩት ምዕራፍ 2 ቁጥር 5 ላይ ከፍ ብሎ ከቁጥር 4 ነገር ግን እግዚአብሔር በምህረቱ ባለጠጋ ስለሆነ፣ ባለጠጋ የሆነው የእግዚአብሔር ማንነት ወረድ ይልና ከፍቅሩ ታላቅነት ይላል። እግዚአብሔር በፍቅሩ ምንድን ነው? ታላቅ ነው። ለምን? እግዚአብሔር ፍቅር ስለሆነ። በምህረቱ ደግሞ ምንድን ነው? ባለጠጋ ነው። እነሱን ነገሮች ስትጨምቋቸው ለእኔና ለእናንተ ጸጋ ሆኖ ፈሰሰ። እግዚአብሔር መሐሪ ስለሆነ ኃጢአተኞችን ማረ፣ እኔና እናንተም ማረ። እግዚአብሔር ፍቅር፣ በቃ በጣም የእግዚአብሔር ፍቅር ግድ የሚለው እግዚአብሔር ፍቅር የሆነ አምላክ ስለሆነ ምንም ከኔና ከእናንተ የሚመዝነው ነገር ሳይኖረን እንዲሁ ልጁን ሰጠን። ለዛ ነው ዮሐንስ ምዕራፍ 1 ላይ ጸጋንና እውነትን ተሞልቶ በእኛ መካከል አደረ ይላል። ሃሌሉያ። እና ሳየው ጸጋው ለኛ እውነቱ ለጌታ አይደል? ጸጋው ለኛ ፍቅርና ምህረት ነው ለኛ የበዛልን። እውነቱስ ፍርድ፣ መስቀል ላይ ኢየሱስን አንጠለጠለው አይደለም? እውነት ለኛ ጸጋ ለሱ ቢሆንስ አንዳችንም አንነሳ። ሁላችን ምን ይገባን ነበር? ሞት። እሱ ግን ሞት ስላልተገባው የመነሳትን አቅም በሱ ውስጥ እንድናገኝ ለኛ ጸጋው፣ እሱ ደግሞ እውነት ሆነበት። ለዛ ነው መስቀል ላይ ምን ተስማሙ ይላል እግዚአብሔር ቃል ሲናገር፣ ፍቅርና እውነትና ምህረት ተስማሙ ይላል። እውነቱ ጌታ ላይ ፈረደ። የኛ ፍርድ ነበረ፣ ሞት ይገባን የነበር ነው። እውነት ጌታ ላይ ሆነ፣ ፍቅሩ ደግሞ ለኛ በዛ። ጌታ ስሙ ይባረክ። ይሄ ነው ጸጋ። ብትመዝኑት ብትመረምሩት ምንም ነገር አታገኙበትም። ቃሉ እንደሚናገር የተመረጥነው በጸጋው፣ ቤዛና ስርየት ያገኘነው በጸጋው። እንደገና ደግሞ አይምሮንና ጥበብን እኛ ይሄንን እውነትና እውቀት ሰምተን ምላሽ ለመስጠት አይምሮ ማስተዋል። እኔ ድሮ በጣም ሁሌ እኔ ብያችሁ አውቅ ይሆናል፣ በጣም የሚገርመኝ የነበረ ብዙ ጎበዝ ልጆች አውቃለሁ በህይወቴ በትምህርት ቤት አጋጣሚ ምናምን በጭንቅላታቸው በቃ የተጠበበ ብዙ ነገር የሚያስቡና የጌታ ነገር ግን አይገባቸውም እና ግራ ነበር የሚገባኝ። ይሄንን ነገር ማስተዋል ከቻሉ ለምንድን ነው ይሄ ግን የማይገባቸው? ማለት በጣም ሞኝ ሆነው ታገኟቸዋላችሁ። እሱ ጋር ግን ለእኔ ያኔ ግልጽ የሚመስል simple የሚመስል ነገር ለካ ጸጋው አብርቶልኝ ነው። ባለአይምሮ ስለሆንኩ አይደለም። ጸጋው ራሱ ያ ሊያድነኝ የመጣው ጸጋ እንደገና ፍንትው አረገልን ለእኔና ለእናንተ። ጌታ ስሙ ይባረክ። ምኑም እውቀቱም ከሱ፣ ጥበቡም ከሱ፣ ሁሉ ነገር ከሱ፣ በሱ ከሱ በሆነው ነገር የዳንበት፣ እኛ ምንም ነገር contribute ያላረግንበት እሱ ነው ጸጋ። ሲገባኝ አሃ አልኩ፣ ለካ ጸጋው በዝቶልኝ ነው እንጂ ባለአይምሮ እውቀት ገብቶኝ ምናምን አይደለም። ለዛ ነው አይደል ያለው ከጠቢባን ሰውረህ ለነኚህ ብላቴናዎች ለሞኞች ገለጥክላቸው ብሎ ጌታ ሲያመሰግን አባቱን። ጌታ ስሙ ይባረክ። ያልተገባንን ከእግዚአብሔር ያገኘነው ሞገስ እሱ ነው ጸጋ ማለት። አልተገባንም ነበር እና ተደነቅን። ስንድን ተደንቀናል። እንደው ሳይደነቅ የዳነ ጌታ ይሄን አረገልኝ ብሎ ያልተደነቀ አለ? ካልተደነቀ ያ መደነቅ ይሙላን ወገኖቼ። ምኑን እናምነዋለን ታዲያ? ያመንነው እኮ እሱ ነው። ይሄ ሁሉ ሆነልን አደለ? መዳንን ያመጣው እኮ ምን ነው? ጸጋው በምን በእምነት አድኗችኋል። ምንድን ነው ያመንነው? ይሄንን እኮ ነው።
እኔ ያልተገባኝ ኃጢአተኛ መሆኔ ገብቶኝ፣ ያልተገባኝ መሆኔ ገብቶኝ፣ ስለ እኔ የሞተና የተሰቀለ፣ ስለ እኔ ጸጋው የተፈሰሰበት ያ የክርስቶስ ኢየሱስ የመዳኑ ስራ ገባኝ ስል ነው አይደለ እምነትም ይሆንልኝ። ሃሌሉያ። እግዚአብሔር ቃል ሲናገር እግዚአብሔር የጸጋ አምላክ ነው። በቃ ምክንያቱም እግዚአብሔር የፍቅር አምላክ ስለሆነ፣ እግዚአብሔር የምህረት አምላክ ስለሆነ፣ እግዚአብሔር የጸጋ አምላክ ነው። እስራኤልን እንኳን እስራኤልን የመረጠበትን ወደ ኋላ ተመልሳችሁ ስታዩት ሕዝቅኤል 16 ላይ ይመስለኛል ባልሳሳትና፣ ወድቀሽ በነበርሽ፣ በደም ተጨማልቀሽ በነበርሽ፣ ማንም አይቶ ሊያነሳሽ በማይችልበት ጊዜ አነሳውሽ ይላል። አጠብኩሽ፣ አጸዳውሽ፣ በቃ አቀፍኩሽ፣ በቃ የኔ አደረግኩሽ፣ መጎናጸፊያን አደረግኩብሽ። ግን ስትለብሺ፣ ሲያምርብሽ፣ ሌሎች የሚያማልሉ የምታማይበት ደረጃ ስትደርሺ ግን ተውሽኝ ይላታል። እስራኤል እግዚአብሔር በዘመኑ ማንንም በ merit መርጦ አያውቅም። ወገኖች፣ ይሄን ስላለ ብሎ የሚመርጠው የለም። በቃ እግዚአብሔር በጸጋው፣ ለምን? ከእግዚአብሔር ጋር ስንመጠን ምንም ስላልሆነ። ሃሌሉያ። የተመረጥንበት ይሄ ነው። ምናልባት ዛሬ የሆነ ነገር አድርጌ፣ ይህንን ሰርቼ የሆነ መዳኔን እፈጽማለሁ ያለ ይኖር ይሆን? ምናልባት ይሄ የተደረገለት የጸጋው ስራ ያልገባው ወገኖቼ፣ በዚህ ነው ድነታችን። ስለማንበቃ ለሌላ አይደለም። የሞተ ራሱን ሊያድን አይችልም። በእስር ቤት ያለ ራሱን ሊፈታ አይችልም። ዋስ ያስፈልገዋል። ለዋስ የምንከፍለው ደግሞ አቅም የለንም። ስለዚህ ወገኖቼ፣ የዳናችሁት በጸጋ ነው። የዳንነው በጸጋ ነው። የምንድነው በጸጋ ነው። ምናልባት ያልዳንን ብንሆን እዚህ ውስጥ በስራ አይደለም፣ በመጸለይ ብዛት፣ በአቅሜ ብዛት የሆነ አይደለም። የክርስትናን መንገድ የጀመርነው በጸጋ ነው። ቁጥር 7 ላይ በሚመጡ ዘመናት የክርስቶስ ኢየሱስ ለእኛ ባለው ቸርነት፣ የኤፌሶንን መልእክትን ያነበብኩት፣ በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ምን ይልና በጸጋው ድናችኋል ካለ በኋላ ነው። በጸጋው ድናችኋልና ይልና በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ይላል። በሚመጡ ዘመናት፣ የትኞቹ ዘመናት? አሁን ጳውሎስ በሚመጡ ዘመናት ብሎ refer የሚያደርግበት ዘመን እኛም ጳውሎስም አንድ ዘመን ውስጥ ነን። አመታት በሚል አይደለም። በሚመጡት ዘመናት በተስፋው ሙላት ውስጥ ባለው ክርስቶስ ኢየሱስ ሲመጣ፣ ምክንያቱም በሰማያዊ ስፍራ ከሱ ጋር አስነሳን ይላል። በሰማያዊ ስፍራ አስቀመጠን ይላል። አይደለም እንዴ? ቀጥሎ ስትል አስነሳን፣ ተነስተናል እንዴ? በነፍሳው ሕያዋን ሆነናል። ግን ተነሳን፣ ተቀየርን እንዴ? አሁንም እኮ በሚሞተው ማንነት ነን ያለነው። የተነሳው ክርስቶስ ኢየሱስ ብቻ ነው። ለእኛ ግን ተስፋ ቀርቶልናል። ምን እንደምንሆን፣ ኢየሱስ ክርስቶስ እንደተነሳ እኛም ምን እንደምንነሳ። ስለዚህ ጌታ ስለተቀመጠ እንደተቀመጥን እናውቃለን። በምን? በጸጋው። ስለዚህ በመዳን ውስጥና በመነሳት ውስጥ፣ ከጌታ መምጣት ጋር ባለው መነሳት ውስጥ ጸጋው በህይወታችን ምኑ ጋር አለ? የዛሬው ድምፅ እሱ ነው። መዳናችንን አንጠራጠርም በጸጋው ስለመሆኑ። እየኖርን ያለነው ህይወት በሚመጡ ዘመናት፣ በእንግሊዘኛው the age to come ሆኗል። የእግዚአብሔር መዳን ተፈጽሟል። ሌላ መዳን አንጠብቅም። ግን እንደገና ደግሞ ይፈጸማል። አይደለም እንዴ? ኢየሱስ ክርስቶስ በዳግም ምጽአቱ ነው ፍጻሜ የሚያገኘው። አሁንም በስጋ ነን ያለነው። አሁንም በድካም ነን ያለነው። አሁንም በሚሞት በሚበሰብሰው ስጋ ውስጥ አለን። የማይሞትና የማይበሰብሰው ለብሰን የምንነሳበት ዘመን ይመጣል። ያኔ ነው የጸጋው ባለጠግነት በሙላት ምን እንደሆነ የምናውቀው። አሁን ተስፋ ነው የምናደርገው። ለዛ ከሆነ ማመን ምን ያስፈልጋል ታዲያ? ተስፋ ስለምናደርገው ምን የሚያደርግልን ይላል ዕብራውያን ሲናገር፣ የሚያስረዳን ነው ይላል ይህንን እውነት። ስለዚህ በዚህ መካከል ውስጥ በመዳናችንና በተስፋው ሙላት መካከል እየተጠባበቅን አይደል ያለነው የጌታን መምጣት? ወይስ እንደ ቆሮንቶስ ይህንን ቃል እየመረመርኩ ጳውሎስንም ይህንን ክርክሩን እያየሁት ቆሮንጦሳውያንነት አስቸግሮት ነው አይደለ? ድነዋል፣ በብዙ ጸጋ ተሞልተዋል። በቃ በስጦታዎች የተንቆጠቆጠች ቤተክርስቲያን ናት የቆሮንጦስ ቤተክርስቲያን። ግን የሚጠባበቁት ነገር እንደሌለ ግን ብዙ ነገር ያስረዳል። ለዛ ነው ደጋግሞ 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 የሚላቸው ሆድም ለመብል ነው፣ መብልም ለሆድ ነው። ሁሉ ተፈቅዶልናል፣ ግን ሁሉ አይጠቅመንም። ብዙ ብዙ ነገር ይላቸዋል። ለምንድን ነው? ተስፋው እንደተፈጸመ ነው ቆሮንጦሳውያን የሚኖሩት። የቆሮንጦስን ቤተክርስቲያን ከሌላ አብያተ ክርስቲያናት የሚለየው ተስፋው እንደተፈጸመ የሚኖር ቤተክርስቲያን ነው። የተቀበሉት ስጦታ ለዛ እኮ ነው ዮሐንስ ማን ነው ቆሮንጦስ 15 ላይ እንዴ ይህንንማ ተስፋ አድርገን እዚህ ምድር ላይ ያለውን ብቻ ተስፋ አድርገን እየተመላለስን ከሆነ እንዴት ከሞኞች ይልቅ ሞኞች ነን ይላል። ምስኪኖች ነን ይላል። የክርስቶስን ትንሣኤ መስበካችን ከንቱ ነው ይላል። ሌላ የሚሞላ ተስፋ አለ። ሌላ የምንጠባበቀው አለ። ምክንያቱም ሁለቱ አኗኗር እዚህ ተፈጽሞ አልቋል። ተስፋችን ይሄ ነው። ጸጋው በቃ ባለጠግነቱን አይተናል። ለምን ስጦታ አለ በመካከላቸው፣ መገለጥ አለ፣ ትልልቅ ነገሮች አሉ። እነሱ የተስፋው ፍጻሜ ስለመሰላቸው አሁን ስላሉበት የሚጠባበቁት ህይወት የለም። ይሄ the age to come የሚባለው የክርስቶስ ኢየሱስን መምጣት አይጠባበቁትም ነበር። ለዛ ምን ይላል? ይሄን ክፍል ቅድም ያነበብኩትን ቆሮንጦስ 12ን ያው ምን ያህል የፈተኑት ቤተክርስቲያን እንደሆነ ቆሮንጦስ መቼም ብዙዎቻችን ክፍሉን ስላነበብነው እናውቃለን ብዬ አስባለሁ። እንዲህ ይላል ቁጥር 19 ላይ፣ ምዕራፍ 12 ቁጥር 19 ላይ፣ ለእናንተ ስለ ራሳችን እንድንመልስ ሁል ጊዜ ይመስላችኋልን? በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ነገር ግን ወዳጆች እናንተ ልናንጻችሁ ሁላችን እንናገራለን። ስመጣ ይላል፣ ይሄን ነው የምፈልገው። ስመጣ እንደምወደው ሳትሆኑ አገኛችሁ ይሆናል ብዬ እንደምትወዱት ሳልሆን ታገኙኛላችሁ ብዬ እፈራለሁ። ምናልባት ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ ሐሜት፣ ማንሾካሾክ፣ ኩራት፣ ክፋት ይሆናሉ ብዬ። እንደገና ምን ይላል ወረድ ብሎ? እነኚህ ዝሙት፣ መዳራት፣ ንስሐ ካልገቡ ወገኖች ስለ ብዙዎቹ ምናልባት አዝናለሁ ብዬ እፈራለሁ አለ። ኃጢአት አለ፣ ንስሐ ግን የለውም። Already ባሉት ድካሞቻቸው ትምክት ሆኖባቸው ተቀምጠዋል። ንስሐ አለመግባታቸው አይሰቀጥጣቸውም። እነኝን አይነት ባህሪያት ማሳየታቸው ወደ ጸጋው ዙፋን የሚባል ነገር ወደ ምህረቱ መጠጋት አይሆንላቸው። ይሄ ኩራት ሆኖባቸዋል። ለዛ ንስሐ ስለዚህ ይሄ እንደገና ያጣላናል ብዬ ከዚህ መልእክት በፊት ሄዶ ሁለተኛ ጉዞው ላይ እንደተጣላ፣ በመካከላቸው መልካም የሆነ ነገር እንዳልነበረ፣ ብዙ ነገር እንዳሉት፣ የሚጽፈውና ሲታይ አንድ አይደለም፣ ብዙ ብዙ ነገር እንዳሉት ይዘረዝራል ቀድሞ በነበረው ክፍል ላይ። እና already ሞልቷል። ስለዚህ ጸጋው አድኖናል፣ እንደነቃለን። ጸጋው ግን አሁን ላለው ህይወት፣ ተስፋ ለምናረገው ህይወት ግን ይጠቅመናል ብሎ ወደ ጸጋው የመቅረብ፣ ጸጋውን የመፈለግ፣ ጸጋው አድኖ የሚያስቀር አይነት ነገር እንዳለው መረዳት እንዳላቸው በብዙ ምክሮቹ በብዙ መልእክቶቹ እናየዋለን። በራእይ መልእክት ላይ ካሉት ከሰባቱ አብያተ ክርስቲያን የሎዶቅያ የመጨረሻዋ ቤተ ክርስቲያን ሎዶቅያ ትመስለኛለች እና እነሱ ጋር ይሄን ያለው ለምህረት በቃ ጠግበናል፣ ወራድም ሞቅም አይደለህም ይላል። ቆይ ሄጄ ላንብብላችሁና ምን ያህል ምዕራፍ 4 የዮሐንስ ራእይ ምዕራፍ 3፣ sorry፣ ምዕራፍ 3 ቁጥር 15 ላይ ከቁጥር 14 ጀምሮ በሎዶቅያ ወዳለችው ወደ ቤተ ክርስቲያን መልእክት እንዲህ ብለህ ጻፍ። አሜን የሆነው የታመነው የእውነት ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል፣ በራድ ወይ ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይ ትኩስ ብትሆን መልካም ነበር። እንዲሁም ለብ ስላልክ በራድም ወይም ትኩስ ስላልሆንክ ካፌ ልተፋህ ነው። ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድም እንኳን አያስፈልገኝም የምትል ስለሆንክ ጎስቋላ፣ ምስኪን፣ ደሃም፣ እውርም ራቁትም መሆንህን ስለማታቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ መጎናጸፊያህን የራቁትነትህን ኀፍረት እንዳይገለጥ ነጭ ልብስ እንዲታይም ዓይኖችህን የምትኩለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ ይላል። ጌታ ስሙ ይባረክ። ባለጠግነት በመካከላቸው ስላለ ነው ባለጠጋ ነኝ ብሎ ያሰቡት። ልክ እንደ ቆሮንቶስ ምንም ነገር ስላልጎደለባቸው። እና ምንድን ነው የእግዚአብሔርን ጸጋ በህይወታችን እንዳያደርግ የሚያደርገው? ምናልባት የቆሮንቶስ ቤተክርስቲያን ለእኛ ሙሉ ምሳሌ ትሆነናለች ዛሬ ላለነው፣ ለእኛ ብዬ ባላስብም እንደ አጠቃላይ ላለችው ቤተክርስቲያን ብዙ ምልክት ትሆናለች ብዬ አስባለሁ። ብዙ ልንማርበት የምንችለው ነገር አለ ብዬ አስባለሁ። ወደ ጸጋው ዙፋን ስር መቅረብን እንድንማር። ምክንያቱም የእግዚአብሔር ቃል በጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 5 ላይ ምንድን ነው የሚለው? ለትሑታን ምን ይላል? ጸጋን ይሰጣል። ግን ትዕቢተኞችን ምን ይላል? ይቃወማቸዋል ይላል። እና ለምንድን ነው ጌታ ሆይ በፊትህ ጸጋህን እንዳንሻ የሚያደርገን ነገር፣ ወደ ጸጋህ እንዳንቀርብ፣ ድካማችን ትምክት እንዲሆንብን የሚያደርገው የሚለውን ነገር እጸልይ ነበርና ብዙ ምክንያቶች አሉ፣ ግን ሁለት ምክንያቶች ናቸው ቆሮንቶሳውያንንም እንዳስባቸው ያደርገኝ የነበረው። አንደኛው በቃ ያለኝ ይበቃኛል፣ ቃሉን መጠቀም ይከብዳል። ትዕቢት፣ የእግዚአብሔር ቃል ትሁት ወይም ትዕቢት አይደለም። ትሁት ማለት የትሁታን ማንነት እግዚአብሔርን መፍራት አለበት። ትሁት ማለት የሚቅለሰለስ አይደለም ወገኖቼ። ትሁት በቃ ሽሽ የሚል አይደለም። ትሁት ማለት አንድ እግዚአብሔር፣ አንድ ኃያል፣ አንድ ትልቅ አምላክ አለ ብሎ መፍራት የሆነለት ጠቢብ ማለት ነው ትሁት። ምክንያቱም የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ስለዚህ ትሁት ጠቢብ የሆነ ነው። ትዕቢተኛው ደግሞ ሞኝ የሆነ ነው አይደለም። ሞኞች ምን ይላሉ? እግዚአብሔር የለም ይላሉ። ስለዚህ ጠቢብ የሆነው እግዚአብሔርን የሚፈራ፣ እግዚአብሔርን መፍራት በውስጡ የሆነ፣ ቆሮንቶስ ጋር የማናስተውለው ነገር እሱ ነው። እግዚአብሔርን መፍራት የለም በመካከላቸው። ለዛ ነው ኃጢአት ሲያደርጉ፣ በደል ሲያደርጉ፣ ምንም ነገር ሲያደርጉ ምንም የማይመስላቸው። ሌላው ግን ፍርሃት፣ ምናልባት ይሄ ብዙዎቻችንን ይነካል ብዬ አስባለሁ። ፍርሃት። የገላትያ ቤተክርስቲያን ኢየሱስ ክርስቶስ በመካከላቸው ተስሎ ነበር ይላል። መስቀሉ ላይ ያለው ነገር በራሱ በቂ እንደሆን ስለመዳን፣ በቃ ስናስተምራችሁ ስንነግራችሁ በስጋ እንኳን ብዙ ድክም በነበረብኝ ሰዓት የሰበኩት እንደ ጌታ እንደ ራሱ ተቀብላችሁ በቃ ይሄ ትክክለኛውን የድነትን መንገድ በውስጣችሁ ከብዶ ነበር። ግን አንዳንዶች ሾልከው ገብተው ይሄ መዳን በቂ አይሆን ይሁንን የሚል ፍራቻ ገባ። የሆነ መገረዝ ነገር፣ የሆነ ሕግ መፈጸም ነገር ብንጨምርባት አይነት አካሄድ መሄድ ጀመሩ። ስለዚህ የእግዚአብሔር ጸጋ እንዳይገለጥ፣ የዳንበት ይሄ ሙሉ የሆነው ጸጋ እንዳይገለጥ ይሄ ፍርሃት። ዛሬ ምናልባት እንደዛ ሳይሆን በህይወታችን ብዙ የምንፈራበት ነገር አለ። ስለ ልጆቻችን እንፈራለን፣ ስለ ጤናችን እንፈራለን፣ ስለ ነገራችን እንፈራለን። ስለ ብዙ የምንፈራው ነገር አለ። እንዲህ ቢሆንስ? ጠላት ደግሞ ያስፈራራናል። እኔ ስለማውቀው ነው፣ ብዙ ጊዜ ሊያስፈራራኝ ስለሚሞክር። በልጅ ያስፈራራችኋል፣ በጤናችሁ፣ በኢኮኖሚ በትዳር ያስፈራራችኋል አይደለም? እና ወደ ጸጋው እንዳንቀርብ፣ ጸጋው ይበቃኛል፣ በቃ ይሄ ባልሞላው ነገሬ፣ በህመሜ ላይ፣ ባልሆነው ነገሬ ላይ፣ ባልተቀየረው ነገሬ ላይ፣ ባልተለወጠው ነገሬ ላይ እመካለሁ። ለምን? የእግዚአብሔር ጸጋ እሱ ላይ ምን ይላል? ይገለጣል ማለትን እንዳናውቅ ወደ ሌላ አቅጣጫ እንድንሄድ ያደርገናል።
ትናንትና እህቶች ላይ እየጸለይን ነበር። ሙሴ በምድር ላይ ከነበሩት ብዙ ሰዎች በቃ ትሁት የነበረ ሰው ነው ይላል። ሙሴ ኮልታፋ ነበር። ሙሴ ፈርዖን ጋር የሚያቀርብ ብቃት የሌለው ሰው ነበር። ሙሴ እውነትም እንዳለው ሰርቶ የወጣው ነገር ሕዝብ ሊቀበለው አይችልም ነበር። ይሄ ነኝ እኮ፣ ይሄ ነኝ እኮ፣ ይሄ ነው እኛ የምንላቸው ነገሮች ማለት ነው። ይሄ ነው እኮ፣ ይሄ ነው እኮ፣ ይሄ ነው እኮ፣ ጌታ ሆይ እንዳልከተልህ፣ በሙላት ህይወቴን እንዳልፈጽም፣ ሩጫዬን ይሄ ሙላት ውስጥ እስካለው በመካከል ያለውን ህይወት እንድንጎድል፣ እንድንደክም፣ በፊቱ በረሃብ እንዳንበላ፣ በቤታችን ውስጥ እንደነዛ አይነት ነገሮች ቆመው ቤቱን ቋሚ እስኪሆኑ ድረስ ኃይል እንዲያገኙ እነኚህ ፍርሃቶች ናቸው። ምናልባት የእግዚአብሔር ጸጋ በቂ ባይሆን፣ ምናልባት ይሄ በቃ እግዚአብሔር ጋር ያለኝ ህይወት ያልኩት ነገር ትንሽ ምጨምርባት፣ የሆነ ትንሽ ነገር ላክልባት የምንለው ነገር ብቻውን ልክ እስራኤል እኮ እንደዛ ነው አይደለ? ጌታን እኮ ሙሉ ለሙሉ አልረሱትም፣ ግን የሆነ ነገር ይጨማምሩ ነበረ። የእንትናንም ከግብፅ ያመጡትንም ከዛው ከነበሩበትም ያመጡትንም እየጨመሩ ሙላት ሊያረጉ ማለት ነው። ልክ እንደ አህዛብ፣ አህዛብ እንደዚህ ነው። አህዛብ አንድ አምላክ አይደለም። የፀሐይም አላቸው፣ የእንጀራቸውም ሌላ ነው፣ የልብሳ ልክ እንደዛ የምናዳብለው አይነት ነገር እንዲሆን ጌታን ያደርጋል። ለምን? በእያንዳንዱ ነገር ስለሚያስፈራራ። እግዚአብሔር በሁሉ በቂ ነው። የእግዚአብሔር ጸጋ በሁሉም ሊረዳ ይችላል ወገኖች። እግዚአብሔር ተርበን ሲያበላን አይተናል አይደለም? Jehovah Jireh፣ በቃ እግዚአብሔር provider ነው። እኔ ብዙ ጊዜ ከልጅነት ሰው ላይ dependent መሆን አልወድም። ባሌ ከሚመሰክረው ባህሪ ይሄ አንዱ ነው። በጣም independent መሆን እወዳለሁ ከማደጌ ጀምሮ። በጣም በገንዘብም በሁሉ ነገር independent መሆን እፈልጋለሁ። ብዙ ዘመን በቃ ብዙ ዘመኔ እንደዛ ነው የኖርኩት። ባል አግብቼ ወደፊት ባል ላይ ምናምን ይሄን እንደውም መስክሬላችኋለሁ። በሱ ደሞዝ እኔ ቤት ውስጥ ቁጭ ብዬ በቃ ከልጅነት እስከ እውቀት ባህሪዬ dependent ላለመሆን፣ ራስ የሚችል በቃ self sufficient ራሴን ለማድረግ አማጥኜ የኖርኩ ሰው ነኝ ከልጅነት እስከ እውቀት። ስለዚህ እያንዳንዱን ነገር በተቻለኝ አቅም እንዳይጎድል አደርጋለሁ ያንን ለማድረግ። እግዚአብሔር ደግሞ ከባህሪ ያልወደደው እሱን ነው። እየተከታተለ ሊያስጥል፣ እየተከታተለ ሊያስጥለኝ በቃ የፈለገው በቃ እንድጥል፣ ለምን? ጸጋውን እሱ ላይ ማሳየት ስለፈለገ። ግን ቀላል አልነበረም መንገዱ። ጥሎ፣ ሁሉንም ነገር ጥሎ፣ አንተ ብቻ provide ታደርጋለህ፣ አንተ ብቻ ትበቃለህ። ትምህርት ያስፈልጋል ብዬ አስባለሁ። ገንዘብ ሰብሳቢ ባልሆንም ግን ተቸግሬ ሰው መጠየቅ ስለማልወድ ቢያንስ የሚያስፈልገኝን ያህል በቂ ለሆነው ነገር ሊያስፈልገኝ ይገባል። ስለዚህ መስራት አለብኝ፣ መማር አለብኝ፣ የሆነ ነገር ማድረግ አለብኝ። የህይወቴ ሩጫ ነው። አያስፈልግሽም፣ አያስፈልግሽም፣ አያስፈልግሽም ደግሞ እግዚአብሔር በእኔ ውስጥ ሲሰራ፣ ሲቆርጠው ምናምን ሲለው እግዚአብሔር አሸናፊ ነው። እሱ አሸነፈ። ጌታ ስሙ ይባረክ። ቤቴ ውስጥ ምንም ሳይኖር እኖራለሁ ብዬ አስቤ አላቅም። የሚበላ የሚጠጣ ሳይኖር በእንግሊዝ ምድር ላይ የሚበላ ምንም ነገር ሳይኖር ኖረናል። እግዚአብሔር ስሙ ይባረክ። ምን አሳየሽ ብትሉኝ እግዚአብሔር ብቻውን provide እንደሚያደርግ፣ ጸጋው ለካ ይበቃል። ለካ ጸጋው ነው የሚያበላኝ። ለካ አቅሜ አይደለም። ሮጥኩለት፣ ተማርኩለት፣ ሄድኩለት የምትሉትን ነገር ጣሉት ይላችኋል። ስትጥሉት ቀላል ነው፣ ከባድ ነው። ሲጣል ግን ሲያስኬዳችሁ ታዩታላችሁ፣ ሲያሻግራችሁ ታዩታላችሁ፣ በቅታችሁ ታዩታላችሁ። እሱ ብቻውን በቂ ሆኖ ታዩታላችሁ። እንግዲህ ድካሜ ይሁና ይሄም በጸጋ ማለት እንድትማሩ። ግን ጌታን አንድ ነገር ጠየቅኩት። ይሄን ሁሉ ልተውልህ ችያለሁ፣ ግን በልጅ ግን አትፈትነኝ አልኩት። በጓዳ ለመንኩት። ጌታ ሆይ ሁሉን ትቼልሃለሁ፣ ሁሉን እተውልሃለሁ፣ በልጅ ግን አትምጣብኝ አልኩት። አይ እሱንም እፈልገዋለሁ አለኝ። ለካ ሌሎቹ እንደ anesthesia ሳሰላስል አንዳንዴ ጸጋ እንደ ማደንዘዣ ነው የምትወጉት። ለካ አንዳንዶቹ የመጡት እነኛ ትንንሾቹ ነገር ትልልቁ ነገር ሲመጣ መበርታት እንድትችሉ። ጥርስ ለመታከም ሄዳችሁ ታውቃላችሁ? ምን ያህል painful እንደሆነ ሕክምናው። ከመታከማችሁ በፊት መደረግ ያለበት ነገር አለ። ማደንዘዣ እኮ አያስደስትም። ሲገባ መርፌ ራሱ ያማል።
ግን ስራውን ቀጥሎ ያለው መፍትሄ የሚያመጣውን፣ ለእናንተ መፍትሄ የሚያመጣውን ነገር ለማድረግ ግን ያን መወጋት first step አለው። እላያችሁ ላይ የማያስፈልግ ነገር surgery ሰርተው ለማውጣት እናንተን ማደንዘዝ አለባቸው። የማደንዘዙ process ግን ቀላል አይደለም። በራሱ ሮጣችሁ የምትጠፉበት ነው። ለዛ እኮ ነው ገና ጌታ ጸጋውን ሊያበዛልን anesthesia ውን ወጋ ሲያደርገን በቃን ብለን ዋናው ሳይሰራ ሮጠን እናመልጣለን። ለዛ የጸጋው ክብር እንዲመሰገን፣ የጸጋው ባለጠግነት እንዲታይ እንዳይሆን ያደርገናል። አሁን ጠላት ታዲያ በልጅ ጃስ ሊለኝ ይሞክራል። ያው ፓስተር ያውቃል። ብዙ ጊዜ ለማገልገል ስወጣ ወይ ላገልግል ሳስብ የሆነ፣ በተለይ ደግሞ እዚህ መድረክ ላይ ነው ብዙ አገልግሎት ግን እዚህ ላይ ደግሞ እንዴት እንደሚዋጋ በልጅ መጣልን አሳስኬኝ። ባልጥለው ምን ሆን ነበር? አልጎልም? እጎላለሁ። ከበረከት ትጎላላችሁ ወገኖቼ። ግን ጸጋው ደግሞ በቅቶ አቁማችሁ አስታጥቋችሁ ስትሄዱ ደግሞ ታዩታላችሁ። ለካ ጸጋው ባለጠጋ ነው። ለካ እኔ አይደለሁም። የሚያበላ ወገኖቼ እግዚአብሔር ነው። ስለዚህ ፍርሃት አትፍራ ሙሴ፣ ኢያሱ አትፍራ። በቃ እግዚአብሔር ደጋ ለምን ፍርሃት የእግዚአብሔርን ጸጋ እንዳይገለጥ ይከለክለዋል ወገኖቼ። ፍርሃት ነገ ምን ይሆን ይሆንን? ብዙ ጊዜ ይሄ ነበር ፍራቻዬ። እንደዛ በጎደሉ ቀናቶች ነገሮች ምንም በሌለ ነገ ምን ይሆን ነበርና ከዛ ጌታ ቃል ሰጠኝ፣ ነገ ስለ ራሱ ይጨነቃል። እውነትም ሳየው ዛሬ ነገ ብዬ የተጨነኩበት ያ ቀን ዛሬ መጥቶ ስቆምበት ጌታ ለካ already ስራውን ሰርቶታል። ሌላ በቃ ሰርቶታል፣ አልፈዋል ያን ቀን አይደለ? ትናንትና አላልፈውም ያላችሁት ትናንትና ላይ ቆማችሁ ነጋችሁ የነበረውን ቀን አስቡት እስቲ። ያ ቀን ዛሬ ሲሆን ጌታ የቱ ጋር አለ? ጣላችሁ? አይጥልም፣ አይጥልም። እግዚአብሔር አይጥልም። እግዚአብሔር የምህረት አምላክ ነው። እግዚአብሔር የፍቅር አምላክ ነው። ጥሎ አያውቅም፣ አይጥልም። እኔ ምስክር ነኝ ወገኖቼ፣ እግዚአብሔር በዘመን ውስጥ ማንንም ጥሎ አያውቅም። እኔ ብዙ ዘመን ሁሌ ነው ምለው፣ ብዙ ዘመን ጌታ እስኪጥለኝ ጠብቄዋለሁ። ይኸው ብለዋል፣ እስቲ ምኑም ጋር ጥሎኝ አላየሁም። አይጥልም እግዚአብሔር። ትናንት ያስፈራራኝ፣ ትናንት ፍርሃት ሆኖ ከጌታ ነገር drift እንዳደርግ ያደረገኝ ነገር ልክ ዛሬ ሆኖ ሲመጣ ጸጋው ለካ ያሳልፋል። ለካ ጸጋው ያሳልፋል። ስለዚህ ለዛ እኮ ነው ዝማሬ ብቻ አይሁን ህይወታችን ወገኖቼ። አንዳንዴ I think ብሩኬ ስትል ነበር ይሄን፣ ዝማሬ ብቻ አይሁን ህይወታችን። ዝማሬ ብቻ ስላችሁ አምልኮ አይደለም። ይሄ የሰው መዝሙር ዘምረን ያለ አይደል ቃሉን እኔ አንዳንዴ ቀጥ ብዬ እቆማለሁ። ይሄ ነገር ህይወቴ እውነት የምትቀኘው ነው ወይስ እከሊት ስትቀኘው ሰርቄ ወይ ኮርጄ እማስተጋባው ነው? እሱ ሲሆን ዘፈን ነው የሚሆነው ወገኖቼ። ወይ ስንዘምረው ይቃኘው፣ ህይወታችንን ይቃኘው። በቃ በዚህ ቃኝ አንተ ነህ ምርጫዬ ስንል አንተ እናርገው። የሚያስፈራሩን መሀል ላይ ሊቆሙ የቤታችንን ምሰሶ ሊሆኑ ያሉትን ነገሮች ወገድ ማለት የምንችለው ያ ሲሆን፣ ስለዚህ መፍራት ፍርሃት የእግዚአብሔርን ጸጋ በሙላት በባለጠግነት እንዳይገለጥ ያደርገዋል። ስለዚህ በፍርሃታችን አንመካ። ትምክት ማለት ምን እንደሆነ ታውቃላችሁ? ይዞት መሄድ ማለት ነው። ይዞት መሄድ፣ መንቀሳቀስ፣ በቃ ነገሩ አለማየት፣ በቃ እንደ normal እንደምንም ይዘነው ስንንቀሳቀስ ያ ነው ትምክት ማለት። በቃ እኔ እንዲህ ነኝ። ደግሞ አንዳንዱ የምንለው ነገር እኔ እንዲህ ነኝ እንግዲህ ምንም ማድረግ አይቻልም። No, allow እናድርገው፣ እግዚአብሔርን ይስራ እዛ ላይ። ሲጀምር ክርስትና ድነታችን በጸጋ ነው ካልን አንድ ቃል ላንብብ፣ ሁላችንም የምናውቀው የቲቶ መልእክት፣ ቲቶ መልእክት ምዕራፍ 2 ላይ ሰውን ከቁጥር 11 ጀምሮ አነባለሁኝ በጌታ በኢየሱስ ስም። ሰውን ሁሉ እንድታወጡት ስለምፈልግ አውጡትና እጠብቃለሁ። የቲቶ መልእክት ምናልባት በድሮ ትርጉም ላይ 195 page 195 ላይ አለ። ቁጥር 11 ጀምሮ።
ይላል፣ ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነታችንን፣ ዓለማዊው ምኞታችንን ክደን የተባረከውን ተስፋችንን እሱንም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን አሳልፎ ሰጥቷል ይላል። እነኚህን ነገሮች አስተውሏቸው ወገኖቼ። ቅድምም በሚመጡት ዘመናት እያልን ኤፌሶን ላይ ስናነብ ነበረ። የእግዚአብሔር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። በቃ ለእኔና ለእናንተ ዓለምን ሁሉ ሊያድን ያለ የእግዚአብሔር ጸጋ ተገልጧል። ማንም ያ የተገለጠውን ጸጋ አምኖ የተቀበለ ሊድን የሚሆን ለሁሉ የተሰጠ ጸጋ ነው። ይህም ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከውን ተስፋችንን እሱም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስን አምላክ መገለጥ፣ ሃሌሉያ፣ መገለጥ እየተጠባበቅን፣ ስለዚህ ምን አለ? ተስፋን፣ the age to come፣ በሚመጡት ዘመናት ያላቸው ኤፌሶን ላይ ማለት ነው። ይሄ ነው። የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት እኔ እናንተ አሁን ባለንበት ይሄ ዘመን ማለት ነው። የሚመጣው ዘመን፣ ጌታ ሲመጣ ያለው ዘመን፣ ይሄ ዘመን አሁን ባለንበት ዘመን ጸጋው ተገልጧል። ግን ጸጋው ማዳን ብቻ አይደለም ወገኖቼ፣ ጸጋው ዓላማ አለው። ያ እንደዛ አስደንቆን የተገለጠው ጸጋ ዓላማ አለው። ዓላማ ቢስ አይደለም። ዓላማ ቢስ አይደለም። ይህንን በጣም ማስተዋል ያስፈልጋል። መልካም ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ ሊያደርግ ነው። የጸጋው እንደዛ መገለጥ በራስ ነው። ይሄ የዳንበት ጸጋ፣ ይሄ ስንጠባበቅ ባለው ዘመን ውስጥ ደግሞ ምን ሊያረገን፣ ይሄ የሚያዳግተንን፣ የሚያታግለንን፣ የሚያቅተንን ነገር በእኛ ላይ በኃይሉ በጸጋው መንፈስ እያበረታን እስከ ፍጻሜ ሊያደርሰን ይችላል። የማዳን አቅም ካለው የማድረስም አቅም አለው ማለት ነው። በሌላ አማርኛ ስንድን በጸጋው ከሆነ ለምንድን ነው ስንኖር በስጋ እንደምንኖር የምናስበው? አለመቻላችን ደጋግሞ እንደምንሸከም፣ በቃ ይሄን አሁን አልቻልኩትም እንላለን አይደል? ብዙ ጊዜ በቃ በክርስትና ሩጫችን ይሄንን ግን አልችለውም። ለምን በትከሻችን እንሸከማለን? ያዳነን ጸጋ እንደገና ደግሞ ከኛ ጋር ሆኖ፣ በመንፈሱ ከኛ ጋር ሆኖ እስከ መጨረሻው፣ እስከ ተስፋ ቀን ሙላት ድረስ ሊያደርሰን ጸጋው ተለቆልናል ወገኖቼ። ይሄንን ነው ብዙ ጊዜ ጠላት እንድንዘነጋው የሚያደርገው። በጸጋው ድናችኋልን። እኛ ቢያንስ ገብቶን ገብተናል። ምናልባት ገብቶት ያልገባ ብዙ አለ። በስራ እንደሚድን የሚታገል፣ የሚያታግለው አዙሪት ያደረገበት አለ። ጌታ ምሕረት ያድርግ። ምክንያቱም ሰውን ሁሉ ሊያድን የእግዚአብሔር ጸጋ ስለተገለጠ። ለእኛ ግን ደግሞ የሚያደርግብን ምንድን ነው? As if እኛ ይሄንን ህይወት በራሳችን፣ በአቅማችን፣ በብርታታችን እንደምንሮጥ ያደረገንና of course በስጋችን ከሮጥን፣ of course በአቅማችን ከሮጥን እንዴት እንችለዋለን? አንችለውም። ለዛ ነው የእግዚአብሔር ቃል ቅድም ብላቴናው እንዳነበበልን ምዕራፍ 4 ከቁጥር 14 እንዲህ ይላል፣ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ላይራራልን የሚችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገውም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን ስር እንቅረብ። ወገኖቼ ጥቅስ አይደለም ይሄ፣ የእግዚአብሔር ቃል የጸጋ ቃል ነው። አንዳንዴ ጥቅስ ነው የምንጠቅስ፣ ህይወት ይሆናል። በቃ እኛ እንደተጠቀምንበት ነው የሚሆነው። ጠቅሰነው like ጠላትን የምናስፈራራበት ነገር ብቻ አይደለም፣ ወደ ጸጋው ዙፋን ስር በእውነት መቅረብ ነው። እግዚአብሔር ጸጋን ይሰጣል። በምንፈተንበት ነገር በቃ እንዳንመካበት፣ አለበለዚያ እነኚህ ነገሮች ትምክት፣ እኔ በቃ እኮ እንዲህ ነኝ ምንም ማድረግ አይቻልም ብሎ 30 ዓመት በጌታ ቤት መኖር እንዴ! ካዳነን እውነት ካዳነን ጸጋው ላይሰራን እንዴት ይችላል? እንዲሁ ጥሬ እንደሆንን ጀምረን ጥሬ እንደሆንን አይወስድንም እኮ አይደል? የመሰራት ዘመን ነው። እድል እየሰጠን ነው። ምንድን ነው ከትናንት ዛሬ የቀየረን ነገር? ትናንትም ትምክታችን ከዛሬ ምናምን ዓመት በፊት ትምክታችን እሱ ነገር ሆኖ ዛሬም ጌታ ቤትም ገብተን በዛው ትምክት ውስጥ ካለን ምንድን ነው ጸጋው እየሰራ ያለው? Question ልናደርግ ይገባል ወገኖቼ። አድኖናል ወይ? መጀመሪያ ብዙ ክርክር አለ። ከዳን በኋላ አለመዳን አለ ወይ መሞት አለ ወይ ምናምን ሚዲያ ላይ ያለ ክርክር አለ። እኔ በዛ ራሴን busy አላረግም። ግን አንድ ነገር አውቃለሁ። እውነት ከዳነን፣ እውነት ጸጋው ሕያው አድርጎ በእኛ ላይ የሞተውን ነገር ሙታን የነበራችሁ እናንተ ሕያዋን እንድንሆን በትንሣኤ ካስነሳ፣ ነፍሳችንን ካስነሳ፣ ስጋችንን ሊሰራ ላይችል ጸጋው ውስን አይደለም፣ ባለጠጋ ነው የሚለው። ባለጠጋ የሆነው ጸጋ እንዲገለጥብን ድካሞቻችን ወገኖቼ ትምክት አይሁኑን። በቃ አልመካባቸው ዛሬ እንዲህ ነው no ፍርሃታችን ትምክት አይሁን። ትህትና ማጣታችን ትምክት አይሁን። በጣም ስለምወዳችሁና ስለማከብራችሁ እንዲህ አይነት ቃላት አልጠቀምም፣ ምክንያቱም በጣም የእግዚአብሔርን ኃይል በዚህ ውስጥ ስለማየው፣ ግን ከክብር ወደ ክብር ስለሚል አይደለም የሚበቃ ነገር እግዚአብሔር ቤት ስለሌለ ትናንት ከነበር ነው ደግሞ የሚበቃ ለእግዚአብሔር ለመብላት የእግዚአብሔርን ነገር ለመብላት ያለነው ረሃባችን የእግዚአብሔር ፊት ይሄ ወደ ጸጋው ዙፋን ስር ለመቅረብ ያለን ረሃብ ምን ያህል ነው? የሆነ ወደ ጸሎት ወደፊቱን ለመፈለግ በግል ባለን በቤት ውስጥ ባለን ህብረት እንደገና በቤተ ክርስቲያን ባለን ህብረት ምን ያህል ነው ወደ ጸጋው ዙፋን ስር የምንቀርበው? ብዙ ጊዜ አስተውላለሁ። ሰዎች የሆነ ችግር ሲገጥማቸው ብዙ ሰዎች ጋር ነው የሚደውሉት። ብዙ ሰዎች ጋር የደወልንበትን ደምረን ደምረን ደውለን እነሷን ደቂቃ እንኳን ጌታ ፊት ብንቀርብበት የጸጋው ባለጠግነት በላያችን ይፈሳል። ትዕግስት የለንም፣ ጌታን አናስጨርሰው። እዛው ተንበርክከን መፍትሄ ነው የምንጠይቀው። በቃ ክብርህ ይበቃኛል። አንዳንዱ ነገር በቃ እንደ አነስቴዥያ ቢሆንስ ጌታ የከበረ ነገር ሌላ የበለጠውን ነገር በህይወታችን ሊሰራ ትንንሽ ትንንሽ ነኪ ነገሮች ቢሆኑስ ይለወጡ ብለን ምንጮህባቸው ምናለቅስባቸው በቃ ይለወጡ፣ ከእናንተ ጋር ይኖራሉ፣ ግን ትምክት ይሆኗቸዋል። ለምን? የጌታ ባለጠግነት ስለምታዩበት አለ። ሶስቴ ጸለይኩ አለ። ለምንድን ነው አራተኛ ያልጸለየው? እኛ እኮ ጌታ በቃ ብሎንም እንኳን እንጸልያለን እኮ። ሶስቴ ጸለየ ጌታ፣ አይ በቃ ጸጋ ይበቃሃል፣ በድካም ይገለጣል አለኝ አለ። ስለዚህ ጸሎት ርዕስ ቀየረ። 30 ዓመት አንድ ርዕስ ላይ አትጸልዩ። ጌታ ይሰማል። በቃ የሚሰማው ጸሎት ከሆነ ይሰማል። አዎ ሳታቋርጡ ጸልዩ ይላል። ግን የምንጸልየው እንደ ሀሳቡ የሆነ ነገር ይሁን ወገኖቼ፣ ጸሎታችን እንደ ሀሳቡ የሆነ ነገር። ስለዚህ ዛሬ መልእክቴን ስጠቀልል እቤቶቻችን ውስጥ፣ ህይወቶቻችን ውስጥ፣ አገልግሎቶቻችን ውስጥ ያሉ የድካም ይሁን የእውቀት ማጣት ይሁን የምንም ይሁን ግን እንደ ትምክት የያዝናቸው ወደ ጸጋው ዙፋን ያልቀረቡ ዛሬ የጌታ የጸጋው ባለጠግነት እንዲገለጥበት ወደፊቱ እናቅርበው። ደህና ነን፣ I'm alright, no, we are not። ምክንያቱም እንደ ቆሮንቶስ ቤተክርስቲያን ሲታይ ደህና የሚመስል የለም፣ ጸጋ ሁሉ ሙሉ ስለነበረ። ጓዳ ሲፈተሽ ግን ግልጽ ነው። መንፈስ አለ በመካከላችን። ለእያንዳንዳችን እግዚአብሔር በሰራው ስራ ሁላችንም የእውነት መንፈስ ስላለ እውነትን ይነግረናል፣ እውነትን ያሳየናል፣ እውነትን ይገልጥልናል ምን እንዳለና ቸል ሳንለው እንፈትሸው። ይፈተሽ ቤቴ በጸጋ ይፈተሽ፣ እንድትሰራው ይፈተሽ። ድካሜን ፈትሸው፣ ያልከበርክበትን ድካም ፈትሸው፣ ጌታ ሆይ ተፈትሸው እንበል ወገኖቼ። ምክንያቱም ምን ያደርገናል? ወደ ሙላቱ ስለሚያስጠጋን። ጌታ ስሙ ይባረክ። ዛሬም በቤታችን ትንሣኤ ይሁን። ዛሬም በቤታችን በአገልግሎታችን ትንሣኤ ይሁን። በቃ ትንሣኤ፣ በትንሣኤ ነው እኮ የዳንነው አይደል? ነፍሳችን ሙት ነበረ፣ ግን ትንሣኤ ይሁን ተባለ አንድ ቀን፣ አንድ ቀን በቃ ያልተገባን እኛ አንድ ቀን፣ ዛሬ አንድ ቀን እንደገና በህይወታችን ይሁን፣ ትንሣኤ ይሁን፣ ትንሣኤ ይሁን በእያንዳንዱ ቀን ወገኖቼ፣ ትንሣኤ ይሁን በእያንዳንዱ ነገሮቻችን። በቃ በቀበርነው ነገር ላይ፣ በቃ ትምክት በሆነን ነገር ላይ፣ ግን ጸጋውን ባልገለጠው ነገር ላይ እግዚአብሔር ያንን ያደርግ። ሃሌሉያ። እንጸልያለን። የእግዚአብሔር መንፈስ ይረዳናል።